ጤና ይስጥልን ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን ወቅታዊ መርሃ ግብራችን ጀመረ። በዛሬው ወቅታዊ መርሃ ግብራችን የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ጥር 2 ቀን 2014 ዓ.ም ጥያቄዎችን ይዘው ወደ ቤተ ክህነት መንበረ ፓትርያርክ ጽሕፈት ቤት አካባቢ ተገኝተው ጥያቄዎችን አቅርበው ነበረ። በተለይ ደግሞ ጥር 1 ቀን ከዛም በፊት ለሳምንትና ከዛ በላይ አንዳንድ ወገኖች በመስቀል አደባባይ የምስጋና ለተፈናቀሉ ወገኖች ገቢ ማሰባሰቢያ የሚል መርሃ ግብር እንደሚኖራቸው ማስታወቂያ ሲያሳልፉ መሰንበታቸው የሚታወቅ ነው። እንግዲህ ጥር 1 ቀን ይህም መርሃ ግብር ባከናወኑበት ወቅት በተለይ ኦርቶዶክሳውያን ላይ በኦርቶዶክሳውያን ዘንድ ተቃውሞ ገጥሟቸው ነበረ። ይህንን ተከትሎ እንግዲህ ኦርቶዶክሳውያን ላይም አስለቃሽ ጭስ በመወርወር እንግልት፣ ብዙ አላስፈላጊ ነገሮች ሲታዩ ነበረ። ከዚህ ጋር ተያይዞ ነበረ እንግዲህ ደቀ መዛሙርቱ ጥያቄዎችን ይዘው በተለይ ከመስቀል አደባባይ ጋር የተያያዙ ጥያቄዎችን ይዘው ወደ ቅዱስ ፓትርያርኩ የመጡት። ጥያቄዎቹን አጠቃላይ እንቅስቃሴውን ሲያስተባብሩ ከነበሩ ወንድሞች እንግዳ አድርገን ዛሬ ስቱዲዮ ጋብዘናል። አብራችሁን ቆይታ እንድታደርጉ እንጋብዛለን። ተመልካቾች፣ እንግዶቻችን እንኳን ደህና መጣችሁ። ተዋውቀን ጀምር ወንድሜ።
እሺ፣ ዲያቆን ልዑል ቦጋለ እባላለሁ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሶስተኛ ዓመት ደቀ መዝሙር ተማሪ ነኝ። እንደሚታወቀው ቅድስት ቤተክርስቲያናችን
እንተዋወቅና እመለሳለሁ፣ ጥያቄዎችን አነሳለሁ። ወንድማችን።
እሺ፣ እኔም ዲያቆን ጋሻሁን ምናሴ እባላለሁ። የቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲ የአንደኛ ዓመት ደቀ መዝሙር ነኝ።
እንግዲህ ለተነሳው ጥያቄ አስተባባሪ ሆናችሁ በግንባር ቀደምትነት መጠየቅ ማቅረብ ያለባችሁን ጥያቄ ለቅዱስነታቸው ለቅዱስ ሲኖዶስ ዋና ጸሐፊ አቅርባችሁ የመወያየት እድሉ ነበረ። ከትናንት ወዲያ በነበረው መርሃ ግብር ሁላችንም የተከታተልነው ስለሆነ እንደው ቀደም ብሎ ግን ውይይት ነበራችሁ። ይህን ጥያቄ ከማቅረብ አስቀድሞ በደንብ እንደተወያያችሁበት ሕጋዊ በሆነ መንገድ መብታችሁን እንደጠየቃችሁ መምህራኑም ደቀ መዛሙርቱም አንድ ላይ ሆናችሁ የሚያሳይ ነገር ነበረ፣ ውይይት እንደነበረ ስሰማ ነበረ እና ምናልባት ጥያቄውን ይዛችሁ ከመምጣታችሁ በፊት የነበረው ውይይት ምንድን ነው የሚመስለው? ምን ምን ጥያቄዎች ተነስተው ከዛ ምን ምን ስምምነቶችን አደረጋችሁ? የመጀመሪያ ጥያቄ ላድርገው።
እሺ፣ እንደሚታወቀው በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከመላው ኢትዮጵያ የተውጣጡ ለቤተ ክርስቲያን አንገታቸውን ለመስጠት የታጠቁ መስቀሉን ያነገቡ ወንድሞቻችን ከኛ በስተጀርባ እንዳሉ መዘንጋት የለበትም። አሁንም እዚህ የመጣን ሁለታችን ብቻ የትግሉ ባለቤቶች ሆነን ሳይሆን ሁሉንም ሰው ማናገር ስለማይቻል ካለው ነባራዊ ሁኔታ አንጻር እንደሆነ መረሳት የሌለበት አብይ ጉዳይ ነው። ሆኖም እነዚህ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንደምታውቁት ከመላው ኢትዮጵያ ስለመጣ መላው ኢትዮጵያ ውስጥ ያለውን ሀሳብ ማንጸባረቅ የሚችል፣ ቤተክርስቲያን የተገፋችው በአንድ አካባቢ ብቻ ሳይሆን በመላው ኢትዮጵያ ስለሆነ ያንን ስሜት ይዞ የመጣው የተማረ መጽሐፍ ቅዱስን የተረዳው ትውልድ ባለፈው ከነበረው መስቀል አደባባይ ላይ ከነበረው ፕሮግራም አስቀድሞ ውስጥ ውስጥ የነበረውን ቁጭት ሲያበስለው የነበረ ቢሆንም በዕለቱ በተፈጠረው ነገር ይህ ሀሳብ ፈንድቶ እንደወጣ መረዳት ችለናል እና ከዛ በፊት የተለያዩ አንኳር የሆኑ ጉዳዮችን እንደ ቤተክርስቲያን ልጅነታችን ወዴት መሄድ እንዳለብን ጥልቅ የሆነ ውይይት በስነ መለኮታዊ ቋንቋ ወይም እኛ ልንግባባበት በምንችለው ቋንቋ አባቶቻችን ከፊት እየመሩን፣ ነገር ግን ሀሳቡ ከዛው ከመላው ኢትዮጵያ ከመጣው በዓል ወደ ቤተሰቦቼ አልሄድም፣ አንዱ ደቀ መዝሙር ቀርቶ አንዱ ደቀ መዝሙር ወደ ቤት መሄድ የለበትም ብሎ እዛው በዓልን ከተማሪዎች ጋር ያሳለፈው ተማሪ ወይም ደቀ መዝሙር ለዚህ ሀሳብ መጠንሰስ ትልቅ ሚና እንዳለው መረሳት የለበትም። በእኔ በኩል እንደዛ ነው።
መልካም፣ እንግዲህ ስለዚህ በምን መንገድ ጥያቄዎችን ማቅረብ አለብን፣ ምን ምን ጥያቄዎች መነሳት አለባቸው የሚሉና በተለይ ደግሞ ሕጋዊ ከመሆን አንጻር ወጣ ያለ ነገር እንዳይኖር ጥረት ያደረገ ውይይት እንደነበረ ነው የምገምተው። የሰማሁትም ያንን ነው። ምናልባት ግን ከመንፈሳዊ ኮሌጁ ወደ ቤተ ክህነት ስትመጡ በጣም ብዛት ነበራችሁ፣ መፈክሮች ነበሩ፣ እያየን ነበረ። መንገላታትም መዋከብ ምናምን እንደዛ ማዋከብ ነገርም ነበረ እና የገጠማችሁ ነገር አለ? የማሰር ሌላም ለየት ያለ ነገር?
አመሰግናለሁ። ወንድማችን ዲያቆን ልዑል እንዳነሳው ከመጀመሪያውኑ በግቢ ውስጥ የሚገኙት ደቀ መዛሙርት ከተለያየ ሀገረ ስብከት በኢትዮጵያ ውስጥ የሚነገሩት ቋንቋዎች በሙሉ በዚህ ዩኒቨርሲቲ ውስጥ ይነገራሉ። ሁሉም ደቀ መዝሙር ነው በዛ ቦታ ያለው። ከዚያ የተነሳ ካህናት አባቶች አሉ፣ መነኮሳት አሉ። ሁለት ጉባኤ፣ ሶስት ጉባኤ፣ አራት ጉባኤ ተምሮ የመጡ መምህራን በስፋት አሉበት እና ከዛ ያደረግነው ውይይት ጉዟችንንም ይወስነዋል። እዛ ያደረግነው ውይይት በመንገዳችን ላይ ምን አይነት ጉዞ ማድረግ እንዳለብን የሚወስነው እዛ ያደረግነው ውይይት ነው። ከዚያ የተነሳ የምንሄደው ወደ ራሳችን ቤት ስለሆነ ጠቅላይ ቤተ ክህነት ማለት መንበረ ፓትርያርክ ማለት እኔ ወደ ራሴ ቤት መሄድ ማለት ነው። ከቅድስት ሥላሴ ወጥቼ ጠቅላይ ቤተ ክህነት ማለት ከራሴ ቤት ወደ ራሴ ቤት መምጣት ማለት ነው። በዚያ እሳቤ ሁሉም ደቀ መዝሙር ዩኒፎርሙን ለብሶ ቀሚሱን ለብሶ ካህናት አባቶቻችን ከፊት ቀድመው በሰላም ወደዛ ለመሄድ ተነጋግረን ነው የወጣ ነው። ያው እንግዲህ እንደሚታወቀው ስንወጣ ገና ከበሩ ስንደርስ በጣም ብዙ የሆኑ የጸጥታ አካላት ልንቆጥር እንኳን በማይቻል መልኩ አካባቢውን ወረውት ነበር ያሉት። ወዴትም አንሄድም። ወደ መንግስት ጽሕፈት ቤት ቢሮ የምንሄድበት ቦታም የለም፣ አጀንዳችንም ያልነበረም። ወደ ራሳችን ወደ አባቶቻችን መተን አባቶቻችንን ጥያቄ መጠየቅ ለአባቶቻችን ሀሳብ ለማቅረብ ነው ከዚያ የተነሳ ነው። ነገር ግን ከዚያ ባሻገር የሆኑት ነገሮች ብዙም አስደሳች አልነበሩ። ይሄ ሁሉ የጸጥታ አካላት መጥቶ አካባቢው መውረር አልነበረበትም። ስንመጣም የተለያዩ ለዚህ ጉዳይ እንደው መመደብ አለበት በማይባል ደረጃ ብዙ የጸጥታ አካላት አካባቢው ላይ ነበሩ። ከፊታችንም ከጎናችንም ከኋላችንም በዚያ ሁሉ ተከበን ነው የመጣ ነው። መንገዶቹን ሁሉ አቋርጠን መተን ደግሞ መንገድ ላይ ስንደርስ እንደሚታወቀው የማህበሩ የማኅበረ ቅዱሳን ጋዜጠኛ ታስራችኋል፣ ታስራችኋል። እንግዲህ በቤተ ክርስቲያናችን ግቢ ውስጥ የሚደረጉትን መርሃ ግብር እንኳን መቅረጽ አትችሉም የሚል ትርጓሜ ነው የሚሰጠን። ከዚያ ገባን። ገብተን በሰላም ወደ አባቶቻችን መተን ድምፃችንን አሰምተናል። በጉዟችን ያለው ይሄ ነው። በተመሳሳይ ደግሞ መልስ ላይም ስንወጣ ወደ ጠቅላይ ቤተ ክህነት ግቢ ውስጥ ገብተው ብዙ ፖሊሶች ነበሩ፣ ብዙ የጸጥታ አካላት ነበሩ። በመጀመሪያ የቤተ ክርስቲያኒቱ የሆነው ቅጥር ግቢ ውስጥ ያለ ቤተ ክርስቲያኒቱ ፈቃድ ገብተው ልፈትሽህ እንዲህ ላድርግህ ተገቢ አይደለም። ተገቢ ነው ብዬ አላምንም ብለን አናምንም። አዎ ሕግም አይደግፈውም፣ እኛም አናምንም። ምክንያቱም እዛ ጋር የሄድነው እኛ ወደ ራሳችን ቤት ነው የገባነው። ቀሚሳችንን ለብሰን መስቀል ባንገታችን አድርገን አባቶቻችን ጋር መጣን። በዚያው ጥያቄያችንን አቅርበን በሰላም ልንመለስ ነው የመጣ ነው እንጂ ካልተፈታሻችሁ አትወጡም። በጣም ብዙ ግብግብ ነበረ። በጣም ብዙ ግብግብ ነበረ። ከወጣም በኋላ
እንደውም ወከባውን በጣም የሆነ ሰላም የሌለ የማስመሰል ነገር ነበረው አይደለ? በሰላም ገብታችሁ ጥያቄ ማቅረብ ስትችሉ የጸጥታ አካላቱ ብዛትና ማዋከብ ሰላም የደፈረሰ እስከ መምሰል ድረስ።
በዚህ መሀል እኔ ወንድሞቼ የታዘብኩት ነገር ምናልባት በዚህ ግርግር መሀል የተፈለገ ሀሳብ ይኖራል። Normally የቤተ ክርስቲያን ልጆች አባቶቻቸውን የትኛውም በሆነ የቤተ ክርስቲያን ጉዳይ መጠየቅ መብት አለን። እኛ ድንጋይ አልያዝንም፣ የታጠቅን ሰዎች አይደለንም። ከፊት ትላልቅ መነኮሳት አባቶች እየመሩን ምንም አይነት ጫጫታ መዝሙር እንኳን አልዘመርንም። በእውነቱ ህዝቡ እንዳይደናገጥ ከፍተኛ ጥንቃቄ ተደርጎበት ቀጥ ብለን ወደ ቅድስተ ማርያም በዛች በኩል አድርገን ገብተናል እንደምታዩት። ነገር ግን በዚህ ውስጥ የሚፈጠሩ አንዳንድ ነገሮች አሉ። እንደምታዩት ወጣቶች ነን። ያው ይሄ ልጅነታችንን መጠቀም የሚፈልግም አካል አለ። ሀሳቡን ሌላ አድርጎ ለዩቱብ ንግድ መጠቀም የሚፈልግ ስለነበረ ተፈተሽ አልፈተሽም ለምን ወደሚል ክርክር እንድንገባ ተደርጎ ቢሆንም የመራን መንፈስ ቅዱስ የመሩን ትላልቅ አባቶቻችን ግን ነገሩን በብስለትና በጥሞና ተመልክተን ጉዳዩ በጸጥታ እንዲያልቅ ምንም አይነት የአካል ጉዳት፣ ምንም አይነት የድንጋይ ውርወራ፣ ምንም አይነት ጸጥታና ሰላምን የሚነሳ ነገር ሳይኖር ታላላቅ አባቶቻችን ቅዱሳን አባቶቻችን ብፁዓን አበው ሊቃነ ጳጳሳትን በሰላም አናግረን መውጣት ችለናል። ያለው እውነታው ያ ነው።
መልካም እንግዲህ በዚህ መንገድ ገባችሁ። ምናልባትም አሁን ያነሳናቸው ነገሮች በተወያያችሁበት መንገድም ስትመለሱ በስርዓት በተነጋገራችሁበት መሰረት ምንም ችግር ሳትፈጥሩ ወይም ደግሞ ሳይፈጠር ሌሎቹ እንዳሰቡት ችግር እንዲፈጠር የሚፈልጉ ሰዎች እንዳሰቡት ሳይሆን በሰላም ወደ መጣችሁበት ወደ ግቢው ተመልሳችኋል። የቀረቡትን ነጥቦች ያቀረባችኋቸውን ጥያቄዎች እናንሳ።
እሺ፣ እዚህ ላይ ልብ ልንለው መረሳት የሌለበት ነገር የኦርቶዶክስ ተዋሕዶ ቤተክርስቲያን የስነ ልቦና ሐኪም ናት።
ለአማንያን ብቻ አይደለም ለሌላውም ዓለም የሚያዳምጣት ካገኘች የስነ ልቦና መፍትሄዎችን የምትሰጠው እሷ ናት። ረብሽ ከሆነ ቤተክርስቲያን ፈልገው አታውቅም። ለወደፊትም እንዲህ አይነት ዓላማና አጀንዳ የለንም። በተለያዩ ቦታዎች ላይ ረብሽ የማስነሳት እቅድ ኑሮን አይደለም። ነገር ግን ረብሽ ቢሆን እኮ ጥር 1 እንደምታውቁት የሰማዕቱ የቅዱስ እስጢፋኖስ መታሰቢያ በዓል ነው። ቤተክርስቲያን ትላልቅ ደውሎች አሏት። 9 ሰዓት ላይ የወንጌል መርሃ ግብሯን ደውል ደውላ ብዙ ምዕመናንን ጠርታ በትላልቅ ሆርኗ እያስተጋባች ወንጌልን ሰብካ ጉባኤውን መረበሽ ትችል ነበር። ቤተክርስቲያን ግን እኛ እምኮራው ያንን ነው፣ በልጅነት የምኮራው ያንን ነውና በዛ ሁሉ መከራ ውስጥ አልፈን ወደ ብፁዓን አባቶቻችን ከገባን በኋላ አሁንም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከታትን ወክሎ የመጣው ተማሪ ያቀረበው አቋም ስለ መስቀል አደባባይ ብቻ አይደለም። አንዱ ጉዳይ እሱ ቢሆንም፣ ስሜታችንን እንድናወጣ ያደረገን ጉዳይ ያ ቢሆንም፣ ሀሳባችንን እንድንገልጽ ያደረገን ጉዳይ ያ ቢሆንም፣ ቦታው ሕጋዊ ይዞታ ተሰጥቶት ጥምቀት መከበር አለበት። የአደባባይ በዓላቶቻችን በመንግስት እንክብካቤ ሊደረግባቸው ይገባል። እንዲህ ስንል በምክንያት ነው። ለምሳሌ ጥምቀትን ለማየት ስንት ፈረንጅ ነው ኢትዮጵያ ውስጥ የሚገባው? ስንት ገንዘብ ነው ለመንግስት የሚያስገኘው? በአዲስ አበባ ብቻ አይደለም፣ በስንት ሀገር ነው ጥምቀትና መስቀል የቀረው? ቦታ የሌለው፣ ቦታ የተነጠቀው፣ ቦታ የተከለከለው? የምንኖርባት ሀገር ቅድስት ሀገራችን ኢትዮጵያ ሀገር ምንድነው ተብሎ የፖለቲካ ምሁራን ሲጠየቁ ሀገር ማለት መሬቱና ሰው ነው ነው የሚሉን። ኦርቶዶክስ ሀገር ናት ደግሞ ይሉናል። ልብ በሉ ወንድሞቼ፣ ኦርቶዶክስ ሀገር ናት ይሉንና ቦታዋን ይነጥቃሉ፣ ሰዎቿን ይገድላሉ። መልሰው ደግሞ ኦርቶዶክስ ሀገር ናት ይላሉ። ሀገር ማለት የሰውና የመሬት ድምር ነው። አንተ ኢትዮጵያዊ ከሆንክ ያለህበት መሬትና አንተ ነህ ኢትዮጵያ የምትባለው። ስለዚህ ከዚህ ሀገር ወጥተህ እኮ ዜግነትን ልታስቀይር ትችላለህ። ይህቺ መሬቷ ግን ዜግነቷን አትቀይርም። ተመልሰህ ስትመጣ ኢትዮጵያዊ ነኝ ካልክ፣ የምኖር ኢትዮጵያዊ ነኝ ስትል ማንነት ይረጋገጣልና ቦታዋንና ምዕመናኖቿን እያሸማቀቁ፣ እየገደሉ፣ እየደበደቡ ቦታዋን እየነጠቁ ኦርቶዶክስ ሀገር ናት ማለት ለእኔ ቀልድ ነው። የመጀመሪያ ዓላማችን ህጋዊ የሆነ የይዞታ ማረጋገጫ ለቤተ ክርስቲያናችን ያስፈልጋል። በአቋም ሙሉ ተማሪ የፈረመበት ሀሳብ። ሁለተኛው የበዓላት ላይ ንግግር፣ በራሳቸውም ፕሮግራም ይሁን እንዴ፣ እኛ በጣም ብዙዎች ነን፣ በጣም ብዙዎች ነን። ፖለቲካ ማለት ፖሊ በሚለው ቃል ውስጥ እኮ ብዙሃን የሚለው ሀሳብ አለ። በብዙሃን ውስጥ በበረሃ ከወደቀው መናኝ ባህታዊ በከተማ እስካለነው እስከኔ ጭምር ይመለከተናል። አንዳንዴ አለ አይደል፣ ኦርቶዶክሳውያን ለምን ፖለቲካ ውስጥ ትገባላችሁ? አትንኩት። መጥምቀ መለኮት ቅዱስ ዮሐንስንና አግዘኝና እንደው ቅዱስ ዮሐንስና ሄሮድስን ያገናኛቸው በእርግጥ ፖለቲካ አይደለም፣ ግን ሄሮድስ የፖለቲካ መሪ ነው። ዮሐንስ ባህታዊ መናኝ ነው። ዮሐንስ ከበረሃ ከወጣ በኋላ ሄሮድስን አናገረው ማለት መጽሐፍ ቅዱስ ይህንን ሀሳብ ይደግፈዋል። ኑፋቄ አይደለም በፖለቲካ ውስጥ ሱታፌ ማድረግ። ፖለቲካ የሚለው ሀሳብ መነሻ ቃሉ ፖሊ ነው። ብዙሃንን ማቀፍ አለበት። ከብዙሃኑ ደግሞ ከብዙሃኑም በላይ የሆነው እኛ ኦርቶዶክሳውያን ስለሆንን እኛ ወደ ምሕረት ላይ ከሚነገረው ንግግር አንስቶ እነሱ እስከሚሉት ነገር የመዳኘት መብት እንዳለ ልብ ልንለው ያስፈልጋል። ምንም ወደ ኋላ የምንልበት የምናፍርበት ጉዳይ የለንም። በራሳችን አውደ ምሕረት ይሰድቡናል፣ ሌላ ቦታ ይሰድቡናል። ይሄ የኦርቶዶክስን የስነ ልቦና አከርካሪ የማድቀቅ ስራ ነው። ሌላው ያው የሄድነው ወደ አባቶቻችን አይደል? አባቶቻችን እኛ ከእናንተ ጋር ነን፣ እናንተ አቋማችሁን አሳውቁን የሚል ስለሆነ ሀሳባችን አበው በዚህ ጉዳይ ቅዱስ ፓትርያርኩም ሆኑ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያን የወከለቻቸው በሙሉ ለድርድር ቁጭ ብለው በእንደዚህ አይነት በክርስቲያን ሞትና የሀብት ነጠቃ ላይ ወደኋላ ሲሉ ማየት አንፈልግም። ይሄ ዋና አቋማችን ነው። ነገር ግን እንዲህ ስንል አባቶችን ብቻ አጋፍጠን አይደለም፣ ጋርደን ተከላክለን አቋማቸውን እንዲጠብቁ ብፁዓን አበው ሊቃነ ጳጳሳት ሕዝቡን እንዲባርኩ እንዲመሩ የበኩላችንን እንወጣለን። እቺ ደግሞ መረሳት የሌለባት አራተኛው አቋማችን ብዙ ሰዎችን አነጋግራለች። ቅዱስ እስጢፋኖስ ቤተክርስቲያን እኔ 9 ሰዓት እስጢፋኖስ ነው፣ በፈለግኩበት ሰዓት እሄዳለሁ።
የእኛ እናቶቻችን እንጨት ለቅመው እንባቸውና ላባቸውን አብሰው ሙዳየ ምጽዋት ውስጥ የሚያስገቧት ገንዘብ ዛሬ እኛን በከፍተኛው ደረጃ ያስተምረናል። ቤተ ክርስቲያን ትመግባናለች፣ ታበላናለች፣ ታጠጣ ምግበ ስጋ ምግበ ነፍስ ትሆናናለች። እስጢፋኖስ ቤተ ክርስቲያን በር ተዘግቶብን ነበር። ለምን? ቤተ ክርስቲያን የምእመናን መጠለያ ናት። መከፈታ ከአንድ ሰዓት በላይ ተላክሰን። ስለዚህ እስጢፋኖስ ቤተ ክርስቲያን በዕለቱ ወንጌል መታጎል አልነበረበትም። ክብረ በዓሉ መታጎል አልነበረበትም። ይሄ ወደ ኋላ እያለን ምእመናኑን የምንበትንበት ነገር ሆን ተብሎ ተጠንቶ ስለተሰራበት ቅዱስ ሲኖዶስ ይህንን ጉዳይ አይቶ አስቸኳይ እርምጃ ለሌሎች አድባራትም አንድ ሰው እንዴት ይህ ሁሉ አድባራትን ይበጠብጣል? እንዴት ይህ ሁሉ ክርስቲያንን ያስለቅሳል? አንድ ሰው፣ አንድ ግለሰብ እንዴት የእስጢፋኖስ በዕለቱ የዓመታዊ ክብረ በዓል ሆኖ ወንጌል የታጎለበትን ነገር ሳስብ እንደ ራሴ ያመኛል። እንደ ስነ መለኮት ተማሪ ደቀ መዛሙርት በሙሉ ታመዋል። ከ40 በላይ የስነ መለኮት ተማሪ እስጢፋኖስ ቤተክርስቲያን ተገኝቶ ይህንን ወጣት ምን ማድረግ እንዳለበት ያላወቀውን ወጣት ሲያረጋጋ ቆይቷል። ግን ሞንታርቦ ተቀምጦ እግዚአብሔር ያሳያችሁ እነዛን የመሳሰሉ አውደ ምሕረቶች ባዷቸውን ያ ሁሉ ምዕመን አልቅሶ መመለሱን ሳስብ እስጢፋኖስ ቤተክርስቲያን አሁንም ስራ መሰራት እንዳለበት ተማሪው ደቀ መዛሙርቱ በአቋም አምኖበታል። ሌሎችም እንደዚህ አሉ። ከ7 በላይ አቋማት ነው የያዝነውና
እንግዲህ የቅዱስ እስጢፋኖስን ማንሳቱ ካልቀረ በዛው ዘግቶ ማስታጎል ጉባኤውን ብቻ ሳይሆን አስለቃሽ ጭስ ቤተክርስቲያኗ ላይ ሲወረወር የነበረበትን ሁኔታ አይተናል። በዚህም መጠን ጉዳቶች እንዳሉ መንገላታት እንዳለ እያየን ነው የምንገኘው ማለት ነው። በዚህ ደረጃ ሕግ የጣሰ ምንድን ነው የቤተክርስቲያኗን ክብር የነፈገ አካል በመጣ እና ደግሞ የቤተክርስቲያኗ አካላት ልጆች ተቃውሟቸውን ባሰሙ ግን በላያቸው ላይ የአስለቃሽ ጭስ ሲወረወርባቸው ነበረ። በዚህ ደረጃ ችግሮች የተጋነኑ ነበሩ። እንግዲህ እነዚህን ጥያቄዎች ከ7 በላይ አቋም መግለጫ ነጥቦችን አቀረባችሁ። ቅዱስ ፓትርያርኩም የቅዱስ ሲኖዶስ ዋና ጸሐፊም ነበሩ። ተወያይታችኋል። ምን ምን ምላሾች ተሰጧችሁ?
እነዚህ ደቀ መዛሙርት በሙሉ በየሀገረ ስብከቱ ያለው ችግር በጣም በዝቶ በዝቶ አሁን ጫፍ ሲደርስ ነው ያ ነው ገንፍሎ የወጣው። በዚህኛው ሰልፍ ያ ነው ገንፍሎ የወጣው። ከዛ ጋር ተያይዞ ለቅዱሳን አባቶቻችን ለብፁዕ አባታችን ያቀረብነው አንደኛ መስቀል አደባባይ የይዞታ ካርታ ይሰጠን ነው ይሰጠን። አሁን እንደሚታወቀው ጥር 1 ቀን በዚያ መስቀል አደባባይ ላይ አንድ ግለሰብ ፕሮግራም ጠርቷል። በዚያ ለተጎዱ ለተፈናቀሉ ገንዘብ እናሰባስብ በሚል ሽፋን ዓላማቸውን እዛ ጋር ፈጽመዋል። መጀመሪያ ላይ መስቀል አደባባይን እንውረስ እኮ ነው የተባለው። ይሄ ከባድ ንግግር ነው ለኦርቶዶክሳውያን። እንውረስ እንውረስ ማለት እኮ ልጅ አባቱን ሲወርስ እኮ የራሱን የሚያደርገው አይደል? የራሳችን እናድርገው ነው። ምንም አንድምታ አድርጎ ሊያስረዱን አይገባም።
ጠባጫሪ ንግግር ነው ሲጀምር።
ምዕመናን ኦርቶዶክሳውያን እንደውም የማደንቀው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን የትዕግስታችን ብዛት፣ የአባቶች የትዕግስት ብዛት እንዲህ እየተባልን ያለምንም ነገር ይሄ መቀበላችን። ሲቀጥል አሁንም በዋናነት የማነሳው ለተፈናቀሉ ወገኖች ገንዘብ እንሰብስብ እናሰባስብ የተባለው እነሱ እኮ ትላንት ነው ያሉት። የኛ ቤተ ክርስቲያን እኮ 50 ሚሊዮን ብር ሰጥታለች እኮ። 50 ሚሊዮን ብር ስትሰጥ እኮ ስቴዲየም ላይ ወጥታ አሰባስባ አይደለም። 50 ሚሊዮን ብር ስትሰጥ እኮ ሚሊኒየም አዳራሽ ይፈቀድልኝ፣ ስቴዲየም ላይ ልውጣ፣ እዚህ ያለው ፕሮግራም ታጥፎ አስፓልት ተዘግቶ መንገድ ተዘግቶ ፖሊስ ተመድቦ አይደለም አይደለም። 50 ሚሊዮን ብር የተሰጠው እንዲሁ ካለ ካዝናችን ቤተ ክርስቲያን አውጥታ ለእነዚህ ወገኖች ሰጥታለች። በየቸርቻቸው ማድረግ አይቻልም ወይ? ለዚህ ነገር ፍለጋ ነው እንጂ መስቀል አደባባይ ያመጣው ይሄ ጉዳይ አልነበረም። አሁንም በዋናነት አሁን አንድ ግለሰብ እኮ እኛን የሚያስጨንቀን ሆኖ አይደለም። አንድ ግለሰብ አንድ ግለሰብ ነው፣ ምንም አይደለም፣ አንድ ተራ ሰው ነው። ከዚያ ባለፈ ግን በመንግስት መዋቅር ላይ የተቀመጡት አካላት በዚያ ፕሮግራም ላይ ተገኝተው አንዳንድ ሰዎች አንዳንድ ወጣቶች መስቀል አደባባይ የኛ ነው የምትሉ አትሳሳቱ፣ ይሄ ትክክል አይደለም አይባልም እኮ ነው ያሉት። አይባልም። ምክንያቱም ትላንትና መስቀል አደባባይን ስናስውበው ስንገነባው ብዙ መቶ ሺህ ሕዝብ እንዲይዝ አድርገን የገነባ ነው። አዲስ አበባ ባለ ነጋዴ ግብር ሰብስበን ነው የገነባ ነው። ይሄ ማለት አንድ ነገር ማንሳት ፈልጋለሁ። ለምሳሌ የኛ ቤተክርስቲያን እስራኤል ሀገር ላይ ይዞታ አላት ወይስ የላትም? አላት። ያን ይዞታ የሚያሳምረው የሚያስተካክለው ማን ነው? የእስራኤል መንግስት ነው። የእስራኤል መንግስት ይሄንን አስተካክይ ያለውና የኔ ነው ብሏል እንዴ? አላለም። እሺ ነገ መንግስት ላሊበላን ቅርሶቹ እንዳይጎዱ የራሱን ጥበቃ አድርጓል። እዛ ቦታ ላይ ፕሮጀክቶቹን ሰርቷል። ያ ማለት ላሊበላ የኔ ነው ልውሰድ ማለት አለበት እንዴ? ይሄም መስቀል አደባባይም አስውበነዋል። ችግሩ የድንጋይና የአሸዋ መከወር ከሆነ አሸዋውን ማንሳት ድንጋዩን ማንሳት ይቻላል፣ የምንፈልገው እሱን ከሆነ ከተባለ። ከዛ ባሻገር ግን ቦታ ይዞታ የሚባል አለ። እኛ ኦርቶዶክሳውያን የሚሰማን አንድ ነገር አለ። መጽሐፍ ቅዱስ ላይ ተጽፏል። የአባቶቼን ርስት አልሰጥህም። አክዓብ ሊወርስ መጣ፣ ናቡቴ አልሰጥም አለ። እርግጥም አክዓብ መንግስት ነው፣ ናቡቴ ተራ ሰው ነው። አክዓብ ስልጣኑን ተጠቅሞ ሊወርስ ሄደ። ናቡቴ ግን ሞቷል። ጉዳዩ ግን አልሰጥህም ከምትለው ዋጋ ነው። የኛ አልሰጥህም አልሰጥህም ከሚለው ጋራ ነው። ስለዚህ የትኛውም ሰው የቱንም መዋቅር ተጠቅሞ የእምነታቸውን ዓላማ መዋቅሩን ተጠቅሞ ሊያስፈጽሙ ይችላሉ። ኦርቶዶክስ ግን የዚያ ማስፈጸሚያ መሆን የለባትም። ዋናው ጉዳይ ይሄ ነውና ስለዚህ አንቀበልም። ቅዱስ እስጢፋኖስ ላይ ሄደናል። ፊት ለፊት ብረት ከለበሰ ወታደር ጋር ምእመኑ ሲጋፋ ነው የዋለው። ብረት የለበሰ እዚያ ለተሰበሰበ ሕዝብ 10 ፖሊስ ይበቃው ነበረ። ይሄ ሁሉ በመቶዎች የሚቆጠር መሳሪያ በሀገሪቱ አለ የተባለ ጸጥታ አካል ሊመደብ አይገባም ነበረ። እኛ እኮ የራሳችን ቦታ ላይ እንሂድ ስንባል ተከለከልን። የራሳችን ቦታ ላይ ግን የሆነ አካል ተፈቀደለት። ይሄ ዛሬ ብቻ አይደለም፣ ባለፈው ዓመትም ይሄ ነበረ፣ አሁንም ተደገመ። ወደ ምንድን ነው እያመራ ያለው? ወደ ምንድን ነው እያመራ ያለው? ይሄ ዋናው ጉዳይ ነው። ሲቀጥል አሁን እኮ ጃን ሜዳን በዚህ መልኩ እኮ የኛ ቤተክርስቲያን ይዞታችን ነው። አሁንም እኮ ነገ ይሄንንም መንግስት ላስተካክል ላሳምር ብለው ይወስዱና ዛፍ ተክለው አሸዋና ሲሚንቶ ቀላቅለው እዛ ቦታ ላይ ከለሰኑ በኋላ አሳምረናል የኛ ነው ልንባል እኮ ነው፣ ልንባል እኮ ነው። ያለፈው ዛሬ የሆነው ነገም ስለታሰበው ጭምር ነው የወጣ ነው። ያለፈው ዛሬም ስለሆነው ነገም ስለታሰበው ጭምር ነው የወጣ ነውና በዋናነት ጃን ሜዳን ቤተክርስቲያን በራሷ ገንዘብ በራሷ ይዞታ በራሷ ምዕመናን ገንብታ ካርታውን የራሷ ማድረግ ትችላለች። ስለዚህ
አንዱም አቋም
ይሄ ጥያቄ ውስጥ ራሱ የሚገባ አልነበረም። ወይም ደግሞ ታስቦ ዝም ሲባል እነዚህን አጋጣሚዎች ተጠቅሞ ለመናገር ያክል የተደረገ ነው ብዬ እወስዳለሁ። ዝም ሲባልም ብዙ ጊዜ እንደምንለው ይሄ አጀንዳዎች በተደጋጋሚ ይሰጡናል። እዛ ላይ በጣም busy ሆነን እንሰነብታለን። ብዙ ነገሮቻችንን ደግሞ ረስተን እንድንቆይ የተደረገ ነው ብዬ አስባለሁ። ያቀረባችሁት ጥያቄ ላይ በረቀቀና በተገለጠ ግፍ ነው ሲደርስብን የቆየ የሚሉ ነገሮችንም ሳይ ነበረና በረቀቀ ሁኔታ ቤተክርስቲያኗ ስትገፋ ቆይታለች። አሁን ደግሞ እጅግ በተገለጠ ሁኔታ ነው እያየን ያለ ነውና የተወሰነ ሀሳብ በዚህ ላይም እንድጨምሩ እፈልጋለሁ።
በነገራችን ላይ ይህ የረቀቀና የተገለጠ የሚለው ሀሳብ ብዙሃንን አስማምቷልም አስደስቷልም። አንዳንዴ ባንተ ውስጥ ያለውን ነገር አንዱ ሲናገርልህ ደስ ይላል ውስጥህን። የቅድስት ሥላሴ ዩኒቨርሲቲ ከሁሉም ቦታ ተማሪው ከሁሉም ቦታ ስለተሰበሰበ የመላው ኢትዮጵያን ሀሳብና ድምፅ መግለጽ ችሏል በሁሉም በራሱ ቋንቋ። እና ምን አለ በዚህ ውስጥ ተማሪውን እያመሰገንን እኛ የሙሉ ዩኒቨርሲቲውን ተማሪ እያመሰገንን የረቀቀው ጉዳይ እንዴት ነው ካለን፣ እንዴ ኦርቶዶክስ እኮ አዚም የተደረገበት አይመስልም። ይሄ ዝምታ፣ አበው ዝም ሲሉ፣ በእርግጥ እዚህ ላይ መናገር የምፈልገው አንድ ሰው ስለ ጮኸ የጮኸን እንዳይመስላችሁ። የሚጮህ ውሻ በባህሪው አይናከስም፣ አይናከስም። ኦርቶዶክስ 50 ሚሊዮን ብር ስትረዳ ወንድሜ እንዳለው የስነ መለኮት ተማሪው ቁርሱን ትቶ እርዳታ ሲያደርግ መንገድ አላዘጋንም። ሌሎች ቦታ ላይ ሂደን በዓል አላከበርንም። ስንሰራ በዝምታ ነው። የጭብጨባ ሰዎች አይደለንም። በስነ መለኮታዊ እሳቤ በድንግል ማርያም ልጅ በኢየሱስ ክርስቶስ ደም መፍሰስ እንጂ ዓርብ ዕለት እኮ ዝምታ ነው አይደል? ክርስቶስ ሲሰቀል ምን ጫጫታ አለ? የሚጮኸው አይሁድ ነው። ሐዋርያትና ክርስቶስ ጋር ዝምታ ነበር። በተለይ ክርስትናውን ያስፋፉ ሐዋርያት በዝምታ በር በመዝጋት ውስጥ ነበሩ።
ስለዚህ የጮኸው ሁሉ ወራሽ ነው? በጭራሽ በጭራሽ። እንደውም እኔ የምለው እንድንጯጯህ ተፈልጓል። እንዴ እኛ ከጸጥታ አስከባሪው ጋር እኮ ምንም ጸብ የለንም። አንድ እውነት ልንገራቸው ወንድሞቼ፣ በዚህ ሰዓት ሀገር ያለችበትን ችግር እንደ ኦርቶዶክሳዊ የተረዳው ሰው የለም። እንደ ቅዱስ ሲኖዶስ የተረዳው ሰው የለም። እንደ ብፁዓን አባቶች፣ እንደ ስነ መለኮት ተማሪዎች ይህን ችግር የተረዳው የለም። ለዛ ችግር ሲባል ግን ቤተክርስቲያን ንብረቶቿን ማጣት፣ ልጆቿን ማጣት፣ ምዕመናን መበተን የለባቸው። ድብቁ አጀንዳ ያልነው ያንን የተገለጠ የምንለውማ ከዚህ በላይ ምን እንጠብቅ? ምን ልንጠብቅ እንችላለን? እንደው ካየኸው ከዚህ no ስድብ እኮ ክርስቶስ ለምሳሌ ከ13ቱ ሕማማት መካከል ምራቅ ተተፍቶበታል።
በአደባባይ መሰደብ
ታዲያ የኛ ቤተክርስቲያን ሊቃውንት ምን ይላሉ? የክርስቶስ ምራቅ መተፋት እንደ አንድ ሕመም አንቁጠረው። የምራቅ መተፋት ሞራልን ቢጎዳ እንጂ ሰውነትን አያቆስልም፣ አይቆርጥም፣ አይገድልም። ስድቡ እኮ የሞራል ጉዳይ ነው አይደል? በቀጥታ ዱላና ሰውነት ተገናኝቷል። ጭስ ቦምብና አፍንጫ ተገናኝቷል። እና የኦርቶዶክሱ ዝምታን ይቅርታ አድርጉልኝ ነው አዚም ነው። በትክክል ማን ነው አዚም ያደረገብን? በረቀቀና በተገለጠ መልኩ። በነገራችን ላይ ፖለቲካ ኦርቶዶክሳውያን ለፖለቲካው የማይጨነቁ ከሆነ ለኦርቶዶክስ የማይጨነቅ ፖለቲከኛ ይመራናል፣ ይገዛናል። ኦርቶዶክሳውያን ለፖለቲካው የማይጸልዩ ከሆነ፣ ኦርቶዶክሳውያን በፖለቲካው ሱታፌ የሚያደርጉ ካልሆነ፣ ዝም ካሉ ለኦርቶዶክስ ሃይማኖት፣ ለአማኙ፣ ለክርስትናው፣ ለመስቀሉ፣ ለጥምቀቱ፣ ለአደባባዩ የማይጨነቅ መሪ ይገዛናል። የኛ ዝምታ ሊሰበር ይገባል የምንለው ከዚህ የተነሳ ነው። አባቶች ያልጮሁበት ዘመን አለ፣ ያለቀሱበት ዘመን አለ። ግን ጳጳሶቻችሁን ስደቡ ተባልን። አባቶቻችን ባሉበት ይቅርታቸውና ቡራኪያቸው ይድረሰን፣ ሰደብን። ጳጳሶቻችንን ወነጀልን። በገንዘብ በፖለቲካው ስማቸውን ኦርቶዶክሱ ራሱ ጨፈጨፈ። በእኛና በእነሱ መካከል ክፍተት ሲፈጠር ቤተክርስቲያን ብቻዋን ቀረች። ይሄ ነው የረቀቀው ተንኮል።
አሁንም እኮ በዚህ ሳምንት የተፈጠረው ከባድ ችግር ብዙ ኦርቶዶክሳውያን ምን ችግር አለው ብለው እየተከራከሩ ያሉ ሳይ ነበረ። እኔ በጣም መታየት አለበት ብዬ አስባለሁ። እናንተም አስተያየት ትሰጡበት አላችሁ። ከዚህ በፊትም መስቀል አደባባይ ላይ ችግር በተፈጠረው ቁጥር ምንድን ነው ይሄ ሰልፊሽነት ነው የሚሉ በጣም ቀላል የማይባሉ ኦርቶዶክሳውያን ነበሩና እስከ መቼ ነው እንደዚህ እያልን ችግሮችን እያስተናገድን ራሳችን ላይ ችግሮች እየተስተናገዱ እኛ ተቀባይ ሆነን ልንቀጥል የምንችለው? የተወሰነ ሀሳብ ዲያቆን ጋሻውን ጨምርበት።
አመሰግናለሁ። ቅድም ካልኩት ጋር የሚያያዙ ጉዳዮች አሉ አሁንምና አንዳንዱ ሰው በራሱ ልክ ብቻ ነገሮችን ያይና ያቀላቸዋል። ራሱ አቅልሎ ሲመለከት ነገሮችም ቀላል ይመስሉታል። ያ ነገር ግን ወይ ከገኔ ግንዛቤ ነው፣ ወይ ከእውቀት ማጠር ነው፣ ወይ ካለመቆጨት ነው፣ ወይ ቅንነት ውስጣችን ለቤተ ክርስቲያን ካለው ቅናት የተነሳ ነው ብለን ማሰብ አለብን። መስቀል አደባባይ ላይ ይሄ ቢደረግ ምን ችግር አለው? በጣም ችግር አለው፣ ችግር አለው። እኔ እኮ ቅድምም ያነሳሁት አንዱ የግለሰቡ አደባባይን እንውረስ ከሚለው በላይ መዋቅር ላይ ተቀምጦ የእናንተ አይደለም ተብለናል። ስለዚህ ችግሩ እኮ ይሄ ነው። ችግሩ ለሁለተኛ ጊዜ እኮ ነው አደባባይ የሁሉም አደባባይ ነው የተባልነው እኛ። ዛሬ ብቻ እኮ አይደለም። ይሄ ሁለተኛው ነው። ሶስተኛው ምን ይዞ እንደሚመጣ አላውቅም። ኦርቶዶክሱ ሁለቱ ሆኗል። አሁን ሶስት ብዙ ጊዜ የመጨረሻ ቁጥር ነች። ለሚሮጥ ሰውም ምንም ለሚያደርግ ሰው ሶስት ነው። በቃ ሙከራ ስትልም ሶስት ነው። ሶስተኛው ከባድ ነው። ስለዚህ ሶስቱን እንዳይጠራ ማድረግ ነው ያለብን። አንደኛ ላይ የሁሉም አደባባይ ተባልን። ሁለተኛ ላይ ደግሞ ገራሚ በሆነ መልኩ በረቂቅ ተጽፎ መጥቶ መስቀል አደባባይ የኛ ነው የምትሉ ሰዎች እሱ አይሰራም ተባልን። አሁን ከፍ ብሏል። ሶስተኛ ደረጃው ማን ያውቃል፣ የሆነ ካርታ አዘጋጅተው በቃ ለሁሉም ቤተ እምነት ብሎ ሊሰጡ ይችላሉ እኮ ማን ያውቃል። ስለዚህ ሶስተኛውን አጥብቀን ነው መጠበቅ ያለብን። አንድም ሁለትም ተበልተናል።
ሌላ ችግር ተጨማሪ ችግር መምጣት የለበትም።
አዎ በቀደም እኮ የቅዱስ እስጢፋኖስ ዕለት እኮ ከሰዓት በኋላ እኔም እዛ ነበርኩኝ እንደ አንድ ክርስቲያን። እዚያ ሆኜ ይሄን ሊቃወም የመጣ ኦርቶዶክስ በዚያ ቁመት እህቶች፣ ህፃናት እንዴት እንደተደበደቡ እዛ ቦታ ያለው ሰው ነው የሚያውቀው። እዛ ቦታ ላይ ያለው ሰው ነው የሚያውቀው።
በጣም ተደብድበዋል። ቤተ ክርስቲያን ቅዱስ እስጢፋኖስ ቤተ ክርስቲያን ላይ አስለቃሽ ቦምብ ተወርውሮባታል። ይሄ በአሮን ማዕጠንት በአሮን ጽና የምትታጠነው ቤተ ክርስቲያን በአስለቃሽ ቦምብ ታጥናለች። ይሄ በጣም ጥቁር ታሪክ ነው ለኛ፣ ከባድ ነው። ምዕመናን ይሄን አይቶ ዝም ብሎ የሚተኛ ክርስቲያን ይገርመኛል። አብሶ አዲስ አበባ አካባቢ ያለው ምዕመን፣ ሌላ ቦታ እኮ ምዕመናን ስላነሱ፣ ጥቂት ምዕመናን ቁጥራቸው ስላነሰ አንችልም ብሎ ተስፋ ቆርጦ ይሆናል። ሆሳና እኮ ምዕመኑ ቁጥሩ ስላነሰ፣ በስልጣን ላይ ያሉት በሃይማኖት እኛን ስለማይመስሉን መዋቅሩን ተጠቅመው የቤተ እምነታቸውን ጉዳይ እኛ ላይ ያስፈጽማሉ። አንበል ስላልን እኮ ነው። ምን ችግር አለው ስላልን፣ አንድ ሲባል ስላልን፣ ሁለት ሲባል ስላልን የእናንተ አይደለም ተባልን እኮ። ችግሩ ይሄ ነው። ከዚህ በላይ ምን ችግር ይምጣ? የእናንተ አይደለም ከመባል በላይ ምን ችግር አለው?
አንድ አባባል አለ፣ ችግሩ ችግሩን አለማወቅ ነው። ችግሩ እንደዚህ የሚባል ችግሩ ችግሩ አይደለም፣ ችግሩ ችግሩን አለማወቅ ነው የሚባል አባባል አለ እና ምናልባት እየሆነ ያለውን ነገር ባለመረዳት አብሮ ተባባሪ ሆኖ አጫፋሪ ሆኖ ራስን በራስ የማጥቃት ሌላ ችግር እየተፈጠረ ያለ ይመስለኛል።
በትክክል ይገልጸዋል።
ተመልካቾች፣ በወቅታዊ መርሃ ግብራችን ከዲያቆን ጋሻውንና ዲያቆን ልዑል ጋር እያደረግን ያለው ቆይታውንም ይቀጥላል። አብራችሁን ቆይታ ስለምታደርጉ እናመሰግናለን። እኔ እንደውም ወደ መግቢያችን ስታነሱት ነበረ፣ አንድ ጥያቄ ነበረኝ። የተወሰነ አንስተነዋል መግቢያ ላይም፣ የመስቀል አደባባይ ጉዳይ ብቻ ነው እንዴ ጥያቄያችን? አሁን ለምሳሌ ሰሞኑን አዲስ አበባ ላይ የልደታ መስቀል ፕሮጀክት እንዲቆም ተደርጓል። ከመሬት በታች 9 ሜትር ወደ ላይ ደግሞ 23 ሜትር ደርሰው በጣም ምዕመኑ እየተፋጠነ ባለበት፣ እየሰራ እየተባበረ እየተረባረበ ባለበት ሰዓት እንዲቆም ተደርጓል። ከ9 ያላነሱ ሰዎችም ታስረው ነበረ። እንግዲህ የዛ አካባቢ ያሉ ሰዎች ለማስፈታትም ሌሎች ችግሮቻቸውንም ለመፍታት እየተሯሯጡ ነው የሚገኙት። ከዛ ውጭ ቅድም እንደተነሳው የሆሳዕና ጉዳይ ለመንግስትም ለቤተክርስቲያኗም በተደጋጋሚ ደብዳቤው እየገባ ነው የሚገኘውና እነዚህንም መርሳት አይቻልም። በእርግጥ የመስቀል አደባባይን ጉዳይ ስናነሳ በመላው ኢትዮጵያ ያሉ የመስቀል አደባባይ የቦታ የይዞታ ጉዳዮችን አብረን ማንሳታችን እንደሆነ እንደሚታወቀው ነውና ይህንም መርሳት የለብንም የሚል ነገር አለኝ። ቅድም ካነሳነውም ጨምረን ማንሳት ብንችል፣ የተወሰነ ሀሳብ ብንጨምርበት፣ የጸጥታ አካላት ዘው ብለው ቤተክርስቲያኗ ገብተው አራጊ ፈጣሪ የሚሆኑበት ነገር መቆም መቻል አለበት። እኛ አሁን ለዚህ ምስክር መሆን እንችላለን። ለምሳሌ እናንተ ጥያቄ ለማቅረብ ስትመጡ እኛም ለዘገባ ተልከን ካሜራማኑ በር ካለፈ በኋላ ከውስጥ ነው የጸጥታ አካል ይዞ ያመጣው። እኔ ደግሞ በር ለማለፍ እየተዘጋጀሁ ባለሁበት ሰዓት ነው ተይዘን ለጊዜው እንድንቆይ የተደረገውና የሚሆነው ይሄ ህጋዊ አይደለም። ቤተክርስቲያኗ የጸጥታ አካል ያስፈልገኛል፣ ስጋት አለኝ ብላ አስፈቅዳ ውስጥ እንዲገባ የሚደረገው አሁን እንደፈለክ የምትገባበት፣ እንደፈለክ የምታደርግበት፣ የምትወጣበት ነው እየሆነ ያለውና እጅግ አስቸጋሪ ነገር ነው። እዚህ ላይ የተወሰነ ሀሳብ እንጨምር፣ መግቢያ አካባቢ የሚያነሳ ነው ስለሆነ የተወሰነ ብንጨምርበት በሚል ነው።
ነገሩ ምንድን ነው? ቅድስት ቤተ ክርስቲያን ሁሌ ደጋግማን እንደምንለው ለሰላም ፈርቀዳጅ ናት። ይሄ ማህበረሰብ እንደምታውቁት በጣም የተለያየ አስተሳሰብ፣ የተለያየ ፖለቲካ እይታ አለው፣ የተለያየ ብሔር አለው። ብዙ ዓመት የተሰራበት የመከፋፈል ሂደት አለው። ነገር ግን የኢትዮጵያ ሕገ መንግስት አይደለም የኢትዮጵያን ሕዝብ አንድ አድርጎት ያለው። አባቶቻችን ለኛ የሰጡን የአስተዳደግ ሁኔታ ሰውን በመግፋት እግዚአብሔርን ማግኘት እንደማይቻል፣ ወንድምን በመጥላት ከወንድም ጋር በመጋጨት ክርስቶስን ማግኘት እንደማይቻል ስላስተማሩ ነው ሰላማዊ የሆን ነው እንጂ እኔ አሁን ሕገ መንግስት ውስጥ still now ጥቀስልኝ ብትል አላቅም። ምናልባት አንቀጽ 39ን ሲያወሩ ሰምቼ ካልሆነ አላቅም። የሚመራን ሕግ የኢትዮጵያ ሕገ መንግስት ቢሆንም በህዝቡ ልብ ውስጥ ያለው ግን መጽሐፍ ቅዱሳዊ አስተምህሮና የአባቶቻችን እሴት ነው። የሰላም ችግር የለብንም። የረብሽ ችግር የለብንም። የመረበሽ ዓላማ ያለው ኦርቶዶክሳዊ የለም። መስቀሉን ስናስብ ሰላም ነው። ልደቱን ስናስብ፣ ጥምቀቱን ስናስብ፣ ቤተክርስቲያን እንደው ዝም ብለህ ቤተክርስቲያን ገብተህ እንኳን ሰላም ናት። እንዲህም ሆና ደግሞ ሰላም ናት። ታርዳም፣ ተቃጥላም፣ ተሰዳም ሰላም ነው ስብከቷ። ነገር ግን በዚህ ሁሉም ችግር ውስጥ ያለችን ቤተክርስቲያን አሁንም እንደ ወንጀለኛ ማቅረብ፣ እይታውን መቀየር እኮ ነው። አሁን ወንጀለኛ ናት እንድትባል እንደው አንድ ምሳሌ ልንገራችሁና ሊቃውንትን በረሃ ላይ እየተቀበለች የምታስተናግድ አንድ ሴት ነበረች። ያቺ ሴት ሊቅ ያልሆነ ሰው በቤቱ አይገባም። መጽሐፍትን በደንብ የማያውቅ ሰው በፍጹም አታስተናግድም። ታዲያ አንድ መምህርና አንድ ምንም የቤተ ክህነት እውቀት የሌለው ሰው ከጓደኛው ጋር ይመጣል። ሁለቱም እውቀት የላቸውም። በረሃ ላይ ከምናድርማ አንተን መምህር እኔን ደቀ መዝሙር እንበልና እንግባ፣ አንተ ጠምጠም። እሺ፣ ነጠላውን በደንብ አድርጎ ጠመጠመ፣ ነጠላውን ለበሰ፣ ገቡ። ከገቡ በኋላ አስተናገደች እና ደቀ መዝሙር ተብየው እንደምታየው እሳቸው በጣም የተማሩ አራት አይና ሊቅ ናቸው። እንደሳቸው የስነ መለኮት ሐሳብ የገባው ሰው የለም ሲል ዛሬማ እግዚአብሔር ረድቶኛል ብላ እግር አጥባ እኔ ጓዳ ገብቼ የምትበሉትን እስከማዘጋጅ እቺ መጽሐፍ ቅዱስ አንብቡ ብላ ሰጠች። ሰዎቹ ስለ መጽሐፍ ቅዱስ ስለ መጽሐፍ እውቀት የላቸውም። ሊቅ ተብዬው ምን አደረገ? መጽሐፍ ቅዱስን እንዲዘቅዝቆ አነበበው። ያኔ ከውስጥ ያለችው ሴት ወጣችና ስታይ መጽሐፍ ቅዱሱ ተዘቅዝቋል። እንዴ ምን ነው አራት አይና ናቸው ሊቅ ናቸው አላላችሁኝም ነበር? እንዴት መጽሐፍ ቅዱሱን ዘቅዝቀው ያነባሉ? ታዲያ እኔ መጽሐፉን ዘቅዝቄ ካላነበብኩት ምኑ ላይ ነው ሊቅነቴ? ያቺ ሴት ከዛ በኋላ ቤቷ የሚገቡ ሊቃውንት ሁሉ መጽሐፍ ቅዱሱን ቀጥ አድርገው ሲያነቡ እነዚህማ ምንም አልተማሩም ዘቅዝቀው አያነቡም ማለት ጀመረች። ኦርቶዶክስ ላይ የረቀቀው ሴራ ይሄ ነው። ስትቃጠል ዝም እየተባለ ስትታረድ ዝም እየተባለ ይቀጥላል። ያ ልክ ነው። ዘፈን ተዘፍኖበት የለ ብለኸኛል ብለዋልም። ዘፈን ታዲያ ፈቅዳለች ኦርቶዶክስ? በእጇ እንደሌለ የምናረጋግጠው ሁሉም ነገር ሲደረግ ከእውቅናዋ ውጭ መሆኑን ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በመግለጫ አሳይተውናል። የሚሉን ሌላ፣ የኛ ሁኔታ ሌላ። ስለዚህ የዝምታውን ጉዳይ ተጠቅመውበታል። ሐሳባችንን ቀይረዋል። እንደ ሌባ እንደ ወንጀለኛ ኦርቶዶክሳውያን ኦርቶዶክስን የሚመሩ አካላት እንደ በደለኛ እንዲታዩ አድርገው እርስ በእርስ አጀንዳ ፈጥረውልን እኛን ያንን አጀንዳ ስንፈተፍት በደንብ ስራው እየተሰራ ስለሆነ ከዚህ በኋላ ወደ ኋላ የምንልበት ለዚህ ነው አባቶች ቡራኪያቸው ይድረሰን። በቤተ ክርስቲያን ጉዳይ ለድርድር ተቀምጠው ከኋላ ሲሉ ማየት አንፈልግም አይደል ያለው ተማሪ አቋማችን እንደዛ አይደል? ወደ ኋላ ማለት አያስፈልግም። በቃ ለምን ውስጥ ድረስ እነሱም ይኖሩበት ነው መንበረ ጵጵስና። ካልፈተሽኩ ምንድን ነው? እሺ ፈትሽ። ዳራ እጅ ሰጠን እኮ ምን ችግር አለብን? አልታጠቅንም። ከንቱ ድካም። በዚህ መሃል ወጣቶች ነን እንዳልኩ አንዱ የሆነ ነገር ሲል ጸቤ ማንሳት ሌላም ሌላም ነገር ስላለ መንቃት የምን ጊዜም አላማችን ደግሞ መንቃት ብቻ ቢለው ላይ እቺ መንቃት ላይ አንድ ሰው ከተኛ ትቀሰቅሰዋለህ። ከቀሰቀሰ በኋላ የሚሄድበትን ትነግረዋለህ እንጂ ነቅቶም ንቃ ካልከው ችግር እሱም ብዙም አያወጣም። አላማ ተኮር የሌለን ያ ነው። አላማ ተኮር ሁነን በአላማ ቤተክርስቲያን ልጆቿን ቦታዋን ልታስጠብቅ አባቶቿን ልታስከብር ይገባል። ስለዚህ የ5 ዓመት የ10 ዓመት የ20 ዓመት የ30 ዓመት አይደል ፍሬውን እኮ አሁን አንበላውም። እኛ እኮ ቤተ መቅደስ ሂደን ማስቀደስ ነው የኛ ትምህርታችን አይደል? ወይም ስጋው ደሙን መቀበል ነው። እኛ ቤተ መቅደስ ሂደን አስቀድሰን ዕጣን ታጥነን አልመጣንም። ጭስ ቦምብ ታጥነን መጣን አይደል? በዚህ ትግል ውስጥ ስላለፍኩ ግን እኔ ጭስ ቦምብ ታጠናለሁ። የሚመጣው ትውልድ ግን በትክክል ኢትዮጵያ ውስጥ እግዚአብሔርን ብቻ እያመለከ ዕጣን ታጥኖ እንዲመለስ ማድረግ አለብን የሚል አቋም አለኝ።
መልካም። ምናልባት የአዲስ አበባ ሀገረ ስብከት የሰጠው መግለጫም በዕለቱ መርሃ ግብሩ በተከናወነበት ዕለት ነው። ቀድሞ ማስቆም አይቻልም የነበረ ወይ የሚል ጥያቄ ራሱ ማንሳት ተገቢ ይመስለኛል። ከዚህ በፊትም በኢድ በነበረው ፕሮግራም ይሄ ጉዳይ ብዙ መነጋገሪያ ሆኖ ብዙ ችግሮች ተፈጥረው ዘላቂ የሆነ መፍትሄ መምጣት ባለመቻሉ ዛሬ ደግሞ ተሻግሮ እዚህ ደርሷል እና ለምንድን ነው እንደዚህ እያለ የሚቀጥለው? ቶሎ ብለን ለምንድን ነው ችግሮችን መቅጨት መፍትሄ እንዲያመጡ ማድረግ ማንችለው? ቤተክርስቲያኗም በዚህ ደረጃ በቁርጠኝነት ዘልቃ ማትሄድበት የሚል ጥያቄ ባነሳ ደስ ይለኛል።
እግዜር ይስጥልን። እንደው ከይቅርታ ጋር አንድ ነገር የጸጥታ አካላት ቤተክርስቲያን ከመግባት ጋራ ብዬ ይሄኛውን በአጭር መናገር እሞክራለሁ እና የጸጥታ አካላት ወደ ቤተ ክርስቲያን ቅጥር ግቢ ይገባሉ። አሁንም ወደ ጥር 1 ከሰዓት በኋላ ወደ ነበረው ፕሮግራም ልመልስና እንዲያስቡበት የምፈልገው የጸጥታ አካላት በራሱ እንዲያስቡበት የምፈልገው አሁን ለምሳሌ ጅግጅጋ ያ ሁሉ ምዕመን ሲቃጠል፣ ያ ሁሉ ቤት ሲቃጠል ጸጥታ አካላት አልነበረም ወይ? ሻሸመኔ ኦርቶዶክሳውያን ንብረታቸው ሲወድም ጸጥታ አካል ለምንድን ነው መግባት ያቃተው? የሚገባ እየተመረጠ ነው ወይ? እየተመረጠ ነው የሚገባው? አብሶ ኦርቶዶክሳውያን ጸጥታ አካላት እንዲያስቡበት እፈልጋለሁ። እንዲያስቡበት ማተብ አድርገው ባለማተቦችን አላ አግባብ ዝም ብሎ ሌላውማ ተባባሪ እኮ ነው። ደስ እያለው ነው ከፊት ለፊት የሚደበድበኝ ደስ እያለው። ያው አይሁድ ጌታችንን ሲደበድቡት ደስ እያላቸው ነው። ግን እውነት ኦርቶዶክሳዊ ከሆኑ ማርያም መቅደላዊትን ከሆኑ ከኢየሩሳሌም ጀምረው እያለቀሱ ይከተሉት ከነበሩት ወገን ከሆኑ ግን ማሰብ አለባቸው ያንን መከራ። እና ያኔ ያልነበረ ጸጥታ ኃይል ኦርቶዶክሳውያን እንደፈለጉ ሲገደሉ ሲሰደዱ ያልነበረ ጸጥታ አካል አሁን ከየት መጣ? ቤተ ክርስቲያን ለመግባት እኛን ለማስጨነቅ ብቻ ለምንድን ነው የሚሰማራው? እሱ ዋና ጥያቄ። ቤተክርስቲያኒቱ ካልጠየቀች አሁን እኮ ችግር ካልተፈጠረ የምንሄድበት ጉዳይ ሰላማዊ ጉዳይ ነው። ሰላማዊ ሰልፍ ብለን አልጠየቅንም። እኛ ሰላማዊ ሰልፍ አይደለም። ይሄ እኮ ቀጥታ አባቶችን ሄደን ጥያቄ ለማቅረብ ነው የወጣ ነው እንጂ የሕግ አግባብነት አንቀጽ ጠቅሶ የምዘረዝረው ጉዳይ አይደለም። ይሄ በሰላም ነው የወጣ ነው፣ ለጥያቄ ነው። ቤታችን ነው የሄድ ነው። የአዲስ አበባ ከተማ አስተዳደር ብንሄድ ኖሮ ይገባል፣ ትክክል ነው። ግን ቤታችን የመጣ ነውና ጸጥታ አካል እዚህ ጋር በተአምር ሊገባ የማይገባም ወደፊቱም ሊታረም ይገባል፣ መግባት የለበትም። ይሄኛውን በዚህ እንቋጭና ወደ አሁኑ ጉዳይ ስንመጣ ከመግለጫው ጋር ተያይዞ ገልጸውታል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችንም ይሄንን ገልጸውታል። በተደጋጋሚ በመስቀል አደባባይ ጉዳይ ለመወያየት ሲጠይቁ ምንም ፈቃደኛ እንዳልሆኑ ጠቅሰውታል። በሚገርም ሁኔታ ዳግመኛ ደግሞ አሁን ደብዳቤ ልኳል ከአዲስ አበባ ከተማ አስተዳደር በጥምቀት ጉዳይ ለመወያየት። እንግዲህ አስቡት፣ የኛ በሆነው እኛ ስንፈልጋቸው አናገኛቸውም፣ እነሱ ሲፈልጉን ግን እንደፈለጉ የሚያሽከረክሩን። ከዛ ባሻገር እኛ ስንፈልጋቸው የሉም፣ እነሱ ሲፈልጉን እንደፈለጉ ያሽከረክሩናል። ይሄ የምን ውጤት መሰላችሁ? የመስቀል አደባባይን ብትሉት፣ አባቶችን እንዲማድረግ ብትሉት፣ በጥቅል ስለተናቅን እኮ ነው፣ ምንም አያመጡ። እነዚህ ኦርቶዶክሳውያን ህብረትም የላቸውም። ጳጳሱን ከመነኩሴው፣ መነኮሳቱን ከቄሱ፣ ቄሱን ከምእመኑ፣ ከዲያቆኑ፣ መምህራኑን ከካህናቱ እንዳይስማማ አድርገው አሁንም ባይዞ ይሄ ሲቀጥል አሁን ያለንበት የቤተክርስቲያንን መብት ለማስከበር የተነሳንበት ሲቀጥልም አሁንም ከ100 በላይ ሺዎች አጀንዳዎች ይሰጡናል። የአንዱን ሊቀ ጳጳስ ስም እያጠፉ ከዚህ ጉዳይ የማስወገድ፣ የሰባኪያኑን፣ ደቀ መዛሙርቱን፣ ሰንበት ትምህርት ቤቱን፣ ማህበራቱን በየግል እየነጠሉ ስም እያስጠፉ ህዝቡ ከዚህ ጉዳይ እንዲያወጣቸው እንዲያገላቸው አሁንም ያደርጋሉ። ምዕመናን ይሄን በትክክል እንዲያስቡበት። በዚህ ጉዞ ውስጥ ማንም ማንም ላይ ጣቱን የመቀሰር መብት የለውም። እኛ ጌታችን ከእኔ ተማሩ ነው ያለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ። እርሱ ምንድን ነው ያስተማረን? የሰዎችን ኃጢአት ተናግሮ የሰዎችን በደል እገሌ እንዲያድርጋ እንዲያድርጋ ብሎ አይደለም። እሱ ከባቴ አበሳ ነው። ከእርሱ ተምረን ማንኛውም ሰው ሊያጠፋ ይችላል። የስም ማጥፊያ ዘመቻም ሊሆን ይችላል። ይሄን እንድናስብበት አሁን ጉዳያችን የቤተ ክርስቲያንን ሕልውና እናስከብር ወደሚለው ነው። ወደ ዋናው ጉዳይ ግን ስመጣ እውነቱን ለመናገር መግለጫው በዚያ ሰዓት ባይሆን ኖሮ እንደኔ በጣም ጥሩ ነበር። በዛ ሰዓት ባይሆን ኖሮ ቀደም ቢል አሁን እኔ ራሴ በግሌ ሐሙስ ሮብ አውቃለሁ ይሄን ጉዳይ በጣም ብዙ የቴሌግራም ቻናሎች፣ ግሩፖች ብዙዎች ዘግበውታል። ፌስቡክ ላይ ተነግሯል። በጣም ሚዲያዎቹ ተቀባብለውታል። ከዚያ ሰዓት ጀምሮ ሁሉም ባለ ጉዳይ መሆን ነበረበት። የሆነ ፕሮግራም ከተጀመረ በኋላ መግለጫ ጊዜውን አልጠበቀም። ያ ዋጋ አስከፍሎናል። በአንድ በኩል ዋጋ አስከፍሎናል። አስቀድሞ ቢሆን ኖሮ አድባራት አውቀው፣ ሀገረ ስብከቶች ሁሉ አውቀው፣ ሁሉም የድርሻውን ተወጥቶ ይሄ ነገር ይቁምልን ብሎ ወደሚመለከተው አካል ድምፁን ማሰማት ነበረበት። መሰደዱ፣ እንግልቱ፣ ሞቱ፣ መፈናቀሉ፣ ስደቱ ፖለቲካ አጀንዳ ማስፈጸሚያ መሆኑ በቃን። አሁን ምንም ጀርባ የለንም እኛ ይሄን መሸከም ጀርባ።
ግራን ሲመታ ቀኝን ስጠው በግል ጉዳያችን እንጂ በእምነቴ ጉዳይ እንኳን ግራዬን መጥቶ ቀኝን ቢሰጠኝ ልሰጠው ቀርቶ ሊያስበው አይገባም። እሺ ግራዬን መታኝ፣ ቀኝን ሰጠሁት። ሶስተኛ ቢመጣ ምን ነው የምሰጠው? አለቀ። ሌላ ቦታ እኮ የሚመታ የለኝም። ስለዚህ ከሰው ሁሉ ጋር በሰላም ኑሩ የቤተ ክርስቲያን አዋጅ ነው፣ ከስብከትም በላይ አዋጇ ነው። ይሄን አልፎ ግን ሊመጣ አይገባም። ምዕመናን ሊያውቁት ይገባል። መግለጫው ቀድሞ ቢሆን ጊዜውን ጠብቆ መጥቶ ቢሆን ኖሮ የተሻለ ነገር የሚሆን ነበር።
ያም ሆኖ በዛ ደረጃ ጠንከር ያለ መግለጫ መውጣቱ ተገቢ ነው።
እሱን ሳላመሰግንም አልፈው ብፁዓን አባቶቻችን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንዲሁም የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አባታችን አቡነ ያሬድ፣ ሌሎችም ብፁዓን አባቶች በዚህ ውስጥ ትልቅ ትልቅ ሱታፌ አድርገዋል። ምዕመናን በሙሉ ልናመሰግናቸው ይገባል። በዚህ አሁን እነሱን ይዘን የሚቀጥለውን መስራት መቀጠል ነው የሚጠበቀው።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ የምዕመኑም የእናንተም አጠቃላይ ኦርቶዶክሳውያኑ ጥያቄ ይመስለኛል። እንግዲህ ቅዱስ ሲኖዶስም ምልዓተ ጉባኤውን አስቸኳይ ጉባኤ ጠርቷል። የምንጠብቀው ነገር ይኖራል። መፍትሄ መምጣት አለበት። እንደዚህ እየተባለ አሁን ለቤተክርስቲያን ብቻ ሳይሆን ለሀገር እንቅፋት የሚሆኑ ነገሮችን፣ በነገራችን ላይ ሀገር በዚህ ሁሉ ችግር ውስጥ እያለች እንደዚህ መደረጉ በራሱ ሀገርን እንደገና ሌላ ችግር ውስጥ መክተትም ይመስለኛል እና እነዛ አካላት ይህንን ያላሰቡ፣ የሀገሪቱን ሰላም ያልፈለጉ የሚመስል ነገር ነው የሚታየው። ስለዚህ የእናንተ ጥያቄ አባቶችም ላይ ደርሶ አባቶችም ጥያቄያቸው ሆኖ አሳሳቢ ሆኖ አስቸኳይ ስብሰባ ተጠርቷል። ስለዚህ መልካም ነገር እንጠብቃለን። ምንድን ነው መፍትሄ መሆን ያለበት ነገር? መፍትሄው ምን መሆን አለበት? በዛው ማጠቃለያ መልእክት ዲያቆን ልዑል።
እንደሚታወቀው ይህን ጥያቄ ይዘን ስንገባ ሁለት ብፁዓን አባቶችን ያገኘ ነው። ብፁዕ አባታችን አቡነ አረጋዊን እና ብፁዕ አባታችን አቡነ ዮሴፍን ቀጥታ ከቅዱስ ፓትርያርኩ ጋር አገናኙን። ቅዱስነታቸውም ይሄ ነገር እጅግ ነው ያስደነግጣቸው። ነገር ግን ይሄ ጉዳይ በአዲስ አበባ ሀገረ ስብከት ብቻ የሚፈታ አይደለም። የያዝነው ጥያቄ የመላው ኢትዮጵያውያንን ድምፅ ስለሆነ፣ የተማሪው ጥያቄ የመላው ኢትዮጵያውያን ድምፅ ስለሆነ በአስቸኳይ ጥሪ ተደርጎ ምላሽ እንዲሰጠው የሚል ሀሳብ አቅርበዋል። በአስቸኳይ ጥሪ ተደርጓል። አሁን ብፁዓን አባቶቻችን ከ9 ሰዓት ጀምሮ በስብሰባ ላይ ናቸው፣ እየተወያዩበት ነው።
ጥር 3 ላይ ማለት ነው።
ጥር 3 ላይ ጠንከር ያለ ምላሽ እንደሚሰጡበት እናምናለን። ይሄ ጠንከር ያለ ምላሽ ወደኋላ የሚባልበት አይደለም። ምንም አባቶች ከዚህ በኋላ ወደኋላ እንደማይሉ አሳይተውናል። ነገር ግን በሚኖረው ማንኛውም አይነት መግለጫ ላይ ከአባቶች እግር ስር ሁነን አባቶቻችንን አለን ማለት ያስፈልጋል። እሱ እንዳለው የመነጣጠል ስራ ይሰራል። ለአንተ የሆነ ስም ይሰጣል፣ ለእኔ የሆነ ስም personal በሆነ ነገሮቻችን ለእሱ የሆነ ስም ይሰጣል። ይሄ ጉባኤ ፈረሰ ማለት እንዳይሆን መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በዚህ ጉዳይ ወደኋላ ማለት የለበትም። እንዳጠቃላይ ያለውን ሀሳብ ስናየው ቅዱስ አባታችን ቡራኬያቸው ይደርብንና የተናገሩት ያለቅሱ ነበረ። የሚገርመው ነገር እንባ ያለው እዛ ፊት ላይ እንባ ስታይ ሰው እንደሌለው፣ ወገን እንደሌለው፣ ተከታይ እንደሌለው እንባ ስታይ ያማል። እስጢፋኖስ ላይ የነበረውን ስታይ ያማል። ከብዙ ዓመት በውስጣችን የነበረው ህመም ወጥቷል። ስለዚህ ምዕመናን በሚኖረው ማንኛውም መዋቅር ውስጥ መሳተፍ ያስፈልጋል። የሚገርመው ዛሬም መዋቅር የሚተች ሰው አለ አይደል? ዛሬም እኮ አንዳንድ ሰዎች በማህበራዊ ሚዲያ ላይ መዋቅሯን ይተቻሉ። ዓለም የሚቀናበት መዋቅር ነው ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት። ግን ምንድነው ለመዋቅሩ ጥላ ከለላ በመሆን ከአባቶቼ ጋር ነኝ፣ አባቶቼን አልሰድብም፣ አባቶቼን አልተችም በሚል አዲስ መነቃቃት ቤተክርስቲያን ከክብሯ ጋር ለዘላለም እንድትኖር ልንዋደቅ ያስፈልጋል።
በዚህ መንገድ መፍትሄ ዘላቂ የሆነ ነገር ማምጣት መከበር፣ የሰዎችን የጠላቶቻችንን አፍ ማዘጋት እንችላለን ነው።
መከበሩ እኛ በጠላት ልክ አናስብም። በጠላት ልክ ካሰብክ ተፎካካሪ ነው የምትሆነው። እንደው አሁን ዋግምራን አስበህ ብፁዕ አባታችን አቡነ በርናባስ ይረሳሉ? ክርስቲያን ብቻ አይደለም ያበሉት፣ ክርስቲያን ብቻ አይደለም ያጠጡት፣ ክርስቲያን ብቻ አይደለም የታደጉት። ሙስሊሙንም ፕሮቴስታንቱንም እኛ ብንመሰክር ውሸት ይባል ይሆናል። ጠላት ሲመሰክር ግን እውነት ነው። አቡነ በርናባስ የሰሩትን ስራ ወልዲያ ላይ እና አቡነ ኤርሚያስ የሰሩትን ስራ ስታይ አባቶች ከፊት ለፊት ከቀደሙ ባህሩ በትክክል ይከፈላል። የሙሴ እግር አሁንም የኤርትራን ባህር ይርገጥ፣ ባህሩ እንደሚከፈል እናምናለን። ስለዚህ ነገር ግን ሙሴን ባህሩን እርገጥ ከኋላ አለ ብለን ወደ ግብፅ መመለስ የለብንም። በትክክል አባቶቻችን ባህሩን መርገጥ ጀምረዋል። በሚኖራቸው ጉባኤ ትልቅ ሀሳብ እንደሚያመጡ፣ ትልቅ ውሳኔ እንደሚወስኑና እኛ የቤተ ክርስቲያን ልጆች በመዋቅር ውስጥ ገብተን አንድነታችንን የምናሳይበት ከዚህ የበለጠ ጊዜ የለም። አንድ ነን፣ የሚለያየን ሀሳብ አይኑር። ተከባብሮ ስለመኖር የምንሰበክ ሰዎች አይደለንም። ተከባብረን ኑረናል፣ እንኖራለን። ያን በታሪክ ብዙ ማለት ይቻላል። ስለዚህ የኢትዮጵያ ሕዝብ ሰላሙን፣ አዎ ሰላም ነው። ምን አደረገ ኦርቶዶክስ? ምን አደረገ? አማኝ ምን አደረገ? መቁረብ፣ ዕጣን መታጠን፣ መጸለይ፣ ማስቀደስ ኃጢአት ሆኖ አያውቅም፣ ወንጀልም አይደለም። ስለዚህ ልዩነቶቻችንን የቤተ ክርስቲያን ሰዎች፣ በቤተ ክርስቲያን መዋቅር ውስጥ ያለን ሰዎች እባካችሁ ብፁዓን አባቶቻችን ጋር በመሆን ከቅዱስ ሲኖዶስ የሚመጣውን ሀሳብ በመቀበል የማስፈጸም ሞራላዊ ግዴታ አለብን። አዎ ዛሬ ባለው ሁኔታ በትክክል ክርስቶስን ማምለክ፣ ዛሬ ባለው ነባራዊ ሁኔታ በትክክል ክርስቶስን መስበክ አልቻልንም። አቅም አጥሮናል። የኛ እናልፋለን። ከኛ በኋላ የሚመጣው ትውልድ ግን በትክክል እንዲኖረው በትክክል እንዲያመልክ እድሉን ፈጥረን ማለፍ ነው ያለብንና እጅ ለእጅ የምንያያዝበት ሁኔታ ነው እንጂ ያለው አንዱ አንዱን እየተቸ ለጠላት ክፍተት ማስፋት የለብንም። እኔ የየትኛውም ማህበር አባል ደጋፊ ወይም ምናምን አይደለሁም፣ ታውቃላችሁ። ነገር ግን ቤተ ክርስቲያኔ በምታዘኝ በማምንበት ነገሮች ሁሉ ግንባር ቀደም በመሆን የቅድስት ሥላሴ ዩኒቨርሲቲ በዚህ ታማኝነቱን አረጋግጧል። ስለዚህ ምእመናንም ሌሎችም አካላት በሙሉ ከቤተ ክርስቲያን ጎን የምንቆምበት የቁርጥ ቀን ልጅነታችን እንደው በስብከት ብቻ እንዳይሆን አደራ። የምንሰብከውን ካልኖር ነው ከባድ ስለሆነ። መምህራችን መምህር ተሾመ የስነ መለኮት የኢቲክስ መምህራችን የማትኖረውን አትስበከው የሚለውን ሲያስረዱ መስከር የሚከብድ ከሆነ ሌላ መስከር የማይከብደው ሰው ወይም ሰካራም ያልሆነ ሰው እንዲሰብክ እድሉን ፍጠርለት። መሞት የሚፈራ ሰው ስለ መሞት አይስበክ። ስለዚህ ግንባር ቀደም የሆኑ አባቶቻችንን ይዘናል። እና አቡነ ኤርሚያስን እና አቡነ በርናባስን በህሊናችን እያሰብን ውሃ አጥቦ የማይፍቀውን ታሪክ በደም የጻፉ አባቶቻችንን ይዘን ሌላው ይቅርና የአቡነ ጴጥሮስ ሐውልት ይወቅሰናል። ስለዚህ ከቤተ ክርስቲያን ጎን በመሆን አንድነታችንን የምናሳይበት ጊዜ ስለሆነ በመላው ኢትዮጵያ የምትገኙ ኦርቶዶክሳውያን በሙሉ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት ያቀረቡት ጥያቄ የቅዱስ ሲኖዶስ ምልዓተ ጉባኤ የሚወስነውን ውሳኔ በመቀበል ቤተክርስቲያናችንን እንድንጠብቅ፣ እንድንታደግ፣ ከአባቶች ጎን እንድንሆን በደቀ መዛሙርቱ ስም፣ ያው ተወክለን አይደለም የመጣን፣ በደቀ መዛሙርቱ ስም በመላው ኢትዮጵያ እናንተ የወከላችኋቸው ከየሀገረ ስብከቱ የመጡ የስነ መለኮት የነገረ መለኮት ተማሪዎች ሀሳባችሁን አቅርበዋል። ስለዚህ እነሱን እንድትሰሙ ቤተክርስቲያን እንድትሰሙ አደራ እላለሁ። አመሰግናለሁ።
ወንድማችን ያነሳቸው ሀሳቦች እንዳሉ ናቸው። ምን እንጠብቃለን? ያው አሁን ብፁዓን አባቶቻችን ተሰብስበዋል፣ ጉባኤ ጀምረዋል። የሚመጣውን ውሳኔ የሚፈጽመው ቅዱስ ሲኖዶሱ ብቻ አይደለም፣ ምእመናን በሙሉ ተቀብሎ ሊፈጽመው ይገባል። ከዚህ ጋር ተያይዞ የሰንበት ትምህርት ቤት አንድነት፣ ሰንበት ትምህርት ቤቶች፣ ማህበራት ከዚህ በፊት ለቤተ ክርስቲያን ጉዳይ በጣም ሲከራከሩ የነበሩ የተለያዩ ማህበራት፣ አንድነቶች፣ እነዚህ በሙሉ አሁን የበኩላቸውን ድርሻ የሚወጡበት ሰዓት ነው። የዛ ሰዓት ነው። ሲቀጥል ኦርቶዶክሳውያን የሆኑ አክቲቪስቶችም ቢሆኑ ቤተ ክርስቲያን አካባቢ ላይ በሚሆነው ከኢትዮጵያ ውጭ ያሉትም ኢትዮጵያ ውስጥ ያሉትም አሁን አንድ ላይ የምንቆምበት ሰዓት መሆኑን ልዩነቶችን ከጎን ትቶ በአንድነት የምንቆምበት መሆኑን እንዲታወቅ እፈልጋለሁ። ከዛ ጋር ወጣቶች፣ ወንዶችም ሴቶችም ሁሉም ምእመን ሳይቀር ሁሉንም ጉዳይ በሰላም መንገድ ሰላም በተሞላበት በፍቅር የሚታገለንን ሰው ጠልተነው አይደለም አሸናፊ የምንሆነው። ቅዱስ ዮሐንስ አፈወርቅ ጠላቶችህን ቀንስ ይላል። ጠላቶችህን ቀንስ ማለት ገለህ ሳይሆን ወዳሃቸው ነው። ስትወዳቸው ወዳጅ የሆኑና ጠላት እየቀነሰ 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 ይሄዳል። በዚህ ፍቅር በተሞላበት መንገድ ሆነን ጠላታችንን ቀንሰን ወዳጅ እያበዛን ይሄንን ግን እንደ ከዚህ በፊቱ አንድ ሳምንት ሁለት ሳምንት ጮኸን መቆም የለብንም።
ብዙ ጊዜ በዚህ መልኩ ነው የመጣ ነው፣ የትም አላደረሰም። Social media ው አንድ ሳምንት ነው የሚዘግበው። አሁን ግን ይሄ አይደለም። መፍትሄው እስኪመጣ ከመፍትሄውም በኋላ፣ አሁን ለመፍትሄ፣ ከመፍትሄ በኋላ ለምስጋናና ባለበት ለማስጠበቅ social media ውን ለዚህ እንጠቀምበት። አሁን ሰልፊ የምን post በት ጊዜ አይደለም ሰዓቱ። ወደዚህኛው እንለውጠው እላለው። እግዚአብሔር ይስጥልኝ።
መልካም፣ ሁለታችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ደቀ መዛሙርቱ ያሳያችሁት ቁርጠኝነት፣ ያነሳችሁት ጥያቄ ብስለት በራሱ እና ደግሞ ቅንጅቱ እጅግ በጣም ያስመሰግናችሁ ነው። ከዚህ በፊት የነበረን አንድ አለመሆንን በደንብ እንትን ያሳየ ይመስለኛል እና መቀጠል አለበት። እንግዲህ የእናንተም ጥያቄ የሕዝበ ክርስቲያኑም ጥያቄ ጥሩ ምላሽ አምጥቶ ቤተክርስቲያናችን ሰላም እንድትሆን፣ ሀገራችን ሰላም እንድትሆን እንዲሆኑ እንመኛለን። ዲያቆን ልዑልና ዲያቆን ጋሻሁን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ተመልካቾች፣ የዛሬው ወቅታዊ መርሃ ግብራችን የተመለከታችሁትን ይመስል ነበረ። በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። ቸርን ሰንብት።